ይህ ከአርቲስት አልማዝ ኃይሌ ጋር ሀሳቦችን እያነሳሳን ቆይታ የምናደርግ ይሆናል ማለት ነው። እንደው ማሚዬ፣ በተለይ ቀደም ባለው ጊዜ የኢትዮጵያ የኪነ ጥበብ ባለሙያዎች የኢትዮጵያን ባህል፣ የኢትዮጵያን ወግ ለማስተዋወቅ በተለያዩ የዓለም ሀገራት እየተንቀሳቀሳችሁ ስራዎቻችሁን ታስተዋውቁ ነበር እና እዚህ ላይ አንቺም የበኩልሽን አስተዋጽኦ አድርገሻል ብዬ አስባለሁ። በጣም በርካቶች ናቸው። በተለያዩ የዓለም ሀገራት እየተዘዋወራችሁ ስራዎቻችሁን ታስተዋውቁ ነበር፣ ኢትዮጵያን ታስተዋውቁ ነበረ። በዚህም ከፍተኛ አበርክቶ ነበራችሁ ማለት ይቻላል። በእነዚህ ወቅት ስትንቀሳቀሱ እንግዲህ በተለይ መጀመሪያ ሴኔጋል ይመስለኛል የመጀመሪያ ወደ ውጭ ጉዟችሁና የመጀመሪያ ጉዞ ላይ መቼም ገጠመኝ አይጠፋም። በተለያየ ጊዜ የተለያዩ ሰዎችን እየጠየቅን ገጠመኞቻቸውን ይነግሩን ነበረ። በአውሮፕላን ከሀገር ወደ ውጭ ሲኬድ አውሮፕላን አዲስ የመሆን ነገር ካለ እሱ ላይ ያንቺም የሌሎችም ገጠመኞች ካሉ እስቲ ጥቂት በይ።
በአውሮፕላን እኔ እንኳን ገጠመኝ የለኝም። ማለት ልምድ ኖሮኝ አይደለም። ሴኔጋል ስንሄድ እኔ አውሮፕላን አላውቅም፣ ጋሪና ታክሲ ነው። ስንሄድ አንድ በገና ተጫዋች ነበሩ፣ አቶ ከበደ የሚሏቸው፣ እና ሆስተሷ ቀርባ አደጋ ሲቀርብ ይሄን ትታጠቃላችሁ፣ ይሄን ታረጋላችሁ፣ በዚህ ትላለች። ልክ ስጨርስ የኔ ልጅ እኔ አልችልበትም ልውረድ አሉ። እሳቸው እንትን ነው፣ በጣም ሽማግሌ ናቸው። በገና ነው የሚጫወቱት እና ይሄን ሁሉ ጣጣ አልችልም ልውረድ አውርጂኝ አሉ። ይሄ ትዝታ አለኝ። እና ሴኔጋል ስንሄድ ይሁን ካናዳ ስንሄድ ግን እኔ ይሄ ሊፕተን tea አላውቅም እና የፈላ ውሃ ትቀዳና ሊፕተኑን ከተህ ነው እንዲህ እንዲህ የምትለው። እኔ ደግሞ ንፍትት አድርጌ ንስንስ አደረኩት እና እንደ ገፈት ወደ ላይ ሆነ። አንድ ጓደኛችን አለች፣ አሁን አሜሪካን ሀገር ነች፣ አሰለፈች በቀለ ትባላለች። ምንድነው ይሄ ስትል እንዴ ሻ ወደ ውስጥ አልገባል ወይኔ አዋረድሽን አዋረድሽን። ተነስታ ደፍታ እንደገና እንደዛ አድርጋ አሁን ድረስ አልወድም ሊፕተን tea፣ ጨርቅ ጨርቅ።
ያው በርካቶች የመጀመሪያ ጊዜ ሲሆን እንዴት እንደሚነከር ምን እንደሆነ ግራ ስለሚያጋባ እንደዚህ አይነት ነገር ሊፈጠር ይችላል። እንግዲህ አንዱ የህይወት ገጠመኝሽ ነው ማለት እንችላለን። ቀደም ሲል እንደው አንዳንድ ቀረብ የሚሉሽን ሰዎች ስጠይቅ እንዴ ማሚኮ ከጃንሆይ የተበረከተላት ስጦታም ነበርና እስቲ ስለሱም ታነሳሳለህ አሉኝ። ምንድነው ያ ስጦታ?
አዎ፣ አንድ ጊዜ በአጋጣሚ የአበባ መስጠት እድል ደረሰኝ ሐምሌ 16። ከጓደኞቼም ጋራ ገብተን 100 100 ብር ሰጡን። ከዛ የወርቅ ሰዓት ተሰጥቶሻል ብለው በር ላይ ሰጡኝ። የወርቅ ሰዓት ነበረኝ፣ አለኝ። አሁን እሱ አለኝ።
የወርቅ ሰዓት ማለት ነው። በጣም የሚገርም ነው። ያኔ እንግዲህ የተመረጡ ሰዎች ነበሩ እንደዚህ አበባ ለመስጠት ከውጭም ለሀገር ውስጥ የተለያዩ መኳንንት መሳፍንት ሲመጡ ማዕረግ ሹመት ሲኖራቸው፣ የውጭ ደግሞ የተለያዩ መንግስታት መሪዎች ሲመጡም እንደዚሁ አበባ ታበረክታላችሁ እና ያንን አበባ ለማበርከትም የተመረጡ ሻል ያሉ ሰዎች ነበሩ። ከነማንን ጋር ነበረ ያንን የምታደርግ?
አበባ የሰጠሁት እኔ፣ አሰለፈች በቀለ፣ አልጋነሽ ታሪኩ፣ አሰለፈች አሽኔ፣ ዘነበይ ታደሰ፣ ቅጥል ስሙ መጥራት ስለማልወድ እኛ እንሰጥ ነበር እና ያኔ ነው።
እንደው ማለት በዛን እድሜ እንደዚህ ትልልቅ የውጭ ሀገር መሪዎች ሲመጡ ለነሱ ያንን የክብር ስጦታ መስጠት የሚፈጥረው ስሜት አለ። መጀመሪያ እንደው ለማን ሰጠሽ? ምንስ ስሜት ነበረው?
እኔ ለጃንሆይ ብቻ ነው የሰጠሁት፣ ለሌሎች አልሰጠውም። እና አልግዬ ናቸው የሚሰጡት። እንግዲህ ነቃም ያሉ እነሱ ነበሩ። እኔ ፍርሃትም ጅልነትም ስላለኝ መሰለኝ ብዙ ጊዜ ለአበባ መስጠት አልመረጥም። አንድ ቀን ተመረጥኩ፣ አንድ ቀን አገኘው፣ ወደኋላ ገባሁ። በቃ ይሄ ነው።
እንግዲህ በዚህ በስጦታ በምታበረክችበት ሰዓት የወርቅ ሰዓት ተሰጠሽ። ይህ ሰዓት ሌላ ታሪክም አለው እያሉኝ ነበር። ምንድን ነው ሌላ ታሪኩ?
ገብርኤል እኔ አንድ ዘመን አንድ ወቅት ላይ የመኪና ጓደኛ ይዛኝ ስትሄድ ገጭቶኝ ብረት አናቴን መቶኝ ራሴን ስቼ ነበር እና አንድ ጎረቤቴ ጠበል ራሷ ላይ ምናምን ስታሻሽ ወደ እሷ ፍጥጥ ብያው መናገርም አልችልም ስላት ልስጥሽ ስትለኝ አዎ አልኳት። በሻይ ብርጭቆን ትንሽ ሰጠችኝ። እዚህ የተመታሁበት ላይ ፍስስ ሳረግበት እንደ ኮረንቲ ሳብ አረገኝ። ከዛ በቃ በሶስተኛው ቀን ሰውም አወቅኩ ተናገርኩም። ለገብርኤል እንትን ገብርኤል ወጥቶ ጽላቱ ወጥቶ ይሄን ገድሉን ተናገርኩና ገና አዲስ ነው፣ አሁንም ገና ነው፣ ሰርቶ አልገባም። ይቺ ለምስማርና ለቆርቆሮ መግዣ ትሁንልኝ ለገብርኤል ትሰጥ ስል ትጫረት አሉ። ስጫረት 40 ምናምን ሺህ ብር ተጫረተ። ያሸነፈችው ሆስተስ ነች። እሷ ብሩን ሰጠችና ማሚዬ እኔ ላይ አያምርም ይሄ አንቺ ላይ ነው የሚያምረው ብላ መለሰችልኝ። አለ አሁንም።
ስለዚህ ቤት እንደ ቅርስ ተቀምጧል።
ተቀምጧል። የታባ
መልካም። አሁን ላይ እየሰራሁ አይደለም መስራት አለብኝ እያልሽ ነው። ቀደም ሲል ደግሞ ቢጫ ወንበር ላይ ተቀምጠሽ እያለች ነበረ አድማጫችንም እና የተስፋ ምልክት እንደሆነ ቀደም ሲል ገልጾልናል። እንደው አንቺ ደግሞ በአንቺ ምልከታ ምንድን ነው ትርጓሜው? ለምን ይህንን መረጥሽ? ብዙ ጊዜ አሁን ነጭም ሌላ ቀለም ያላቸው ወንበሮች ይኖራሉና ያንቺንም እሳቤ እንጋራ።
አመሰግናለሁ። ስለ ቢጫ ወንበሬ ከጠየከኝ ቢጫ ወንበሬን በጣም መርጫት ነው የገዛኋት። ለምን ተስፋ አለኝ። 2 ዓመት ስራ ስፈታ 2 ዓመት እዛች ቢጫ ወንበር ላይ ነው የተቀመጥኩት። እዛች ቢጫ ወንበርም ላይ ተቀምጬ ያገኘኝ ጋዜጠኛ አብርሃም እዛች ነው ያገኘኝ። አባቱን ስም
አብርሃም ደቻሳ።
አብርሃም ደቻሳ ቤቴ መጥቶ ለአንድ ስራ ፈልጎኝ እዛች ቢጫ ወንበር ላይ ነው ያገኘኝ። ያችን ቢጫ ወንበር ጠየቀኝ። ተስፋ ነው፣ 2 ዓመቴ ነው ስራ እስከፈታ እዚች ቢጫ ወንበር ላይ እንደው ተስፋዬ ስለሆነች ነው የተቀመጥኩት ስለው በጣም አዘነ፣ በጣም አዘነ አዘነ። ያችን ቢጫ ወንበር ምንድን ነው የምትሉት ይሄ ፌስቡኩ በፌስቡክ ለቀቀልኝ። ከዛ ነው እናንተ ማግኘታቸው የጠራችሁኝ። ከዛ በፊት እናንተም ላይ አዝናለሁ የት ጠፋሽ አላላችሁኝም። እና ያቺ ቢጫ ወንበር ለእኔ ተስፋዬ ነች።
በተለያየ ጊዜ በተለይ ቀደም ሲል ወደ ኪነ ጥበቡ የሚገቡ ሰዎች የሚሰጣቸው ስያሜ አለ። ወደ ትወናውም ሙዚቃውም ሲገባ ቀደም ሲል በነበረው እሳቤ ሙዚቃ ውስጥ ሲገቡ አዝማሪ የሚል ቅጽል ስያሜ ይሰጣቸዋልና ቤተሰቦችም ልጆቻቸው ወደዛ ሙያ እንዳይገቡ ከፍተኛ ጫና ያደርሱ ነበረ። ወደ ትወናውም ሲገባ የከሌ ልጅ እንደዚህ አይነት ስራ ትሰራለች ምናምን ይላሉና እሱ እንዳይደረግ ጫና ያደርጉ ነበር እና አንቺ ላይ ከዚህ ጋር በተገናኘ የነበረ ጫና ነበረ?
አዎ፣ 1958 ታህሳስ 8 ብሔራዊ ቲያትር ስቀጠር እኔ አባቴ ኃይለ ጊዮርጊስ ነው። አልማዝ ኃይለ ጊዮርጊስ ስል ሳምንት በማልሞላው ቀን አባቴ መጥቶ አስጠሩኝና ውጪ በስሜ ብትጠቀሚ ግንባርሽ ለጥይት አሉኝ። አራራራራ ወዲያ ዞር ብዬ ወደ ቢሮ ሄጄ ኃይሌ ነው ተሳስቼ ነው ኃይለ ጊዮርጊስ ያልኩት አልኩ።
እንግዲህ እስከዚህ ድረስ ጫናው ነበረ ማለት ነው። ቤተሰብ በራሳቸው ምክንያት ልጆቻቸው በፊት በጊዜው በሚሰጠው እሳቤ እንደዚህ አይነት ነገር እንዳይደረግ በመታሰብ ኃይለ ጊዮርጊስ የሚለውን ወደ ኃይሌ ቀየርሽ።
ወዲያው በደቂቃ።
ያ ከአንቺ ስም ጋር የተገናኘ ለውጦች ነበሩ?
አባቴ እንደዛ ሲሉኝ ሌላ ምንም ያሰብኩት ነገር የለም። ግማሽ አድርገው መግባትን በዛው እግዚአብሔር በመንፈስ የጻፈልኝ መሰለኝ።
ከዛ አልማዝ ኃይለ ጊዮርጊስ የሚለው ወደ
የለም አልማዝ ኃይለ ጊዮርጊስ።
ቀደም ያሉት ባለሙያዎች አንቺን ጨምሮ ለሙያው ፍቅር ለሕዝብ ክብር ይሰራሉና እንዲያው አሁን ላይ ብዙዎቻችን በእንደዚህ አይነት ህይወት ውስጥ አልፈው መጨረሻ ላይ መጨረሻቸው ያን ያህል ለሕዝብ እንደመስራታቸው አይሆንምና ለሕዝብ ፍቅር እንደመስራትሽ ምንድን ነው የጠቀመሽ የሚል ሀሳብ አንስቷል።
በጣም እግዚአብሔር ይስጥልኝ ይህችን ቃል ስለጠቆሙኝ። እኔም ሆድ ውስጥ ያላለ እሷን ላውራ።
እኔ የኢትዮጵያ ሕዝብ አሁንም ነገም ተነገ ወዲያም ከዛ ወዲያም እግዚአብሔር ይስጥልኝ ነው የምለው። ከመቀመጫ የተነስቼ በጣም ረድተውኛል። ምነው ጠፋሽ፣ ምነው እንዲሆንሽ። እኔ እንዳውም አንድ ማላቀው ሰው ደሞዝ ቆረጠልኝ። ስሙን አላቅ፣ መልኩን አይኔ ጥፋ አላቀው። ደሞዝ ቆርጦልኝ በየወሩ እየሄድኩ ወስዳለሁ ያችን ደሞዝ። ለምን? ስላየኝ ነው። በቴሌቪዥን ስጠፋ ስለጠፋሁ ነው። ችግሬን አወራው በቴሌቪዥን። የቤት ዕዳ መክፈል አቃተኝ ብዬ ስል ቢጂአይ መጥቶ በሬን አንኳኩቶ ተነሽ document ሽን ያዢ ዕዳሽን ልክፈልልሽ ብለው ወስደው ከፍለው ካርታዬን ያስያዙኝ። በጣም ተጠቅሜያለሁ ከህዝብ። አሁንም ለቢጂአይ ለዘቢደር አዲስ ቢራ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ከመቀመጫ የተነስቼ ነው የማመሰግነው። በጣም ውለታ ውለውልኛል። እኔ እንኳን ቢራ ቅራሪም ቀምሼ አላቅም። ባለውለታዎች ናቸው። ይህን ሁሉ ውለውልኛል። ደሞዝም አለኝ ከህዝብ። ወንድም አገኝ ነው ያልከኝ ስሙን?
ወንድም ተካ ነው የሚባለው።
ወንድም ተካ እግዚአብሔር ይስጥልኝ፣ እግዚአብሔር እንድናገር አረከኝ። ይረዳኛል ለኢትዮጵያ ሕዝብ። በመንገድም ሲያገኘኝ በመኪና ጭኖ ይወስደኛል። አይዞሽ ማምዬ፣ ምነው ጠፋሽ አናይሽም ሲሉኝ 2 ዓመት ቁጭ አልኩ። ስራ የለም። ስራ ከሌለ ደግሞ ስራ ስጡኝ ብለህ ስልቻ ይዛ አትዞርም። ስራው ሲፈልግ ይፈልጉኛል ብዬ ቢጫ ወንበር ገዝቼ ቁጭ አልኩ በረንዳ ላይ 2 ዓመት ሙሉ። ይሄ ነው ታሪኬ።
በጣም የሚገርም ነው። እንደው አንዱ እኔን ከገረሙኝ ነገሮች ቀደም ሲል ጠቆም ለማድረግ ሞክሬያለሁ። እንግዲህ 74 ይመስለኛል እድሜሽ። በዚህ አመት በዚህ እድሜሽ ማለት ነው ስራ ለመስራት ያለሽ ወኔ ብርታት፣ አንዳንዴ መለስ ብዬ የእኔንም እድሜ ከኔም በታች ያሉትን ሳስበው አንደኛ ስራ የመምረጥ ነገር አለ፣ ሁለተኛ ስራ ቢገኝም ያንን ስራ ለመስራት ያለ ፍላጎት የስራ ባህላችን አስቸጋሪ ነው። ሁለቱን አጣጥሞ መሄድና እንደው ስለ ስራ ባህላችን ምን ትይናለሽ? አንቺስ በዚህ እድሜሽ እንደው መስራት አለብኝ ገና ብዙ ይቀረኛል፣ እድሜ ቢኖረኝ ያልሰራኋቸው ከሰራኋቸው ይልቅ የምሰራቸው ይበልጣሉ ብለሽ ይህንን አስበሽ ነው እየተንቀሳቀስሽ ያለውና ስለዚህ ነገር እስቲ ትንሽ በይን ማሚዬ።
በጣም ጥሩ ጥያቄ ነው። የእኛ ስራ የጥበብ ስራ ነው። ስትፈልገው አታገኘውም፣ እሱ ሲፈልግህ ያገኘሃል። ያውም ሆኖ ደግሞ ክፍያም የለ። ክፍያዋ ትንሽ ነች እኔ የሚከፍሉኝ። እሷንም ግማሿ ሰምተው ግማሿን ራሳቸውን አከክ አከክ እያደረጉ ማሚዬ ምንም የለ ትኬትም ተወደደብን አዳራሽም ውድ ሆነብን ምናምን ሲሉ እንደ ሰው ሰው ነኝ እንደ እናት ጥበብ ፈጣሪ ነኝ ብዬ ስለማምንም ደግሞ ግድ የለም ስታገኝ እሰጥሃለሁ። ግን አሁን እሱም ቆመ፣ ያ ነፃ ስራውም ቆመ እና እኔ ለመስራት አሁን ያው አንተም እንደምታይ ነው መስራት በጣም ፈልጋለሁ፣ እግዚአብሔር መልካም ፈቃዱ ከሆነ። አሁንም በዚህ በአብርሃም ፌስቡክ አንድ አሰሪ ከአሜሪካን ደውላልኝ አይዞሽ አብረን ነው የምንሰራው፣ ላምባዲና Entertainment ነው የምትሉት እንደሱ አሰሪ አይዞሽ ከኔ ጋር ትሰሪያለሽ ብላኛለች። እግዚአብሔር ያመስግንልኝ፣ እሷን እግዚአብሔር ይስጥልኝ።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።